ሰላም ጤና ይስጥልኝ ውድ የኢሳ ሚዲያ ቤተሰቦች፣ ዛሬም በአንድ ቪዲዮ ተመልሰን መጥተናል። የዛሬው ቪዲዮአችን ለየት ያለ ነው። ምንድነው ካላችሁኝ እንግዲህ ካነበብነው መጽሐፍ ለእናንተ ይጠቅማል፣ እውቀት ትሸምቱበታላችሁ፣ አዲስ ነገር ታውቁበታላችሁ ብለን ያሰብነው መጽሐፍ እንግዲህ ልንጋብዛችሁ መጥተናል። መጽሐፉ ምንድነው ካላችሁኝ የታካሚ ማስታወሻ ይሰኛል። ደራሲው ዶክተር መለሰ ታዬ ነው። በጣም በሚገርም ሁኔታ ዋጋውን በጣም ተመጣጣኝ ነው። እዚህ ላይ ያለው ዋጋ 200 ብር ነው የሚለው፣ በመጽሐፍ መደብሮች ላይ እስከ 150 ብር ድረስ ያገኙበታል። ስለዚህ እኛም ከመጽሐፉ ምዕራፎች ውስጥ የወደድነውን እናንተን ይጠቅማል፣ ሚስጥር እውቀት ይሰጣችኋል፣ ያላስተዋልነውን ነገር መልስ ያስገኝልናል ብለን ያሰብነውን እንግዲህ አንድ ምዕራፍ መርጠን በትረካ መልክ እንተርክላችኋለን ማለት ነው። መጽሐፉን በየትኛውም የመጽሐፍ መደብር ላይ ማግኘት ትችላላችሁ። ገዝታችሁ ብታነቡት ብዙ እውቀቶችን እንደምትሸምቱበት አንጠራጠርም። እስከ መጨረሻው ድረስ አብራችሁን ቆዩ የፍቅር ግብዣችን ነው። ወደ ትረካው። የታካሚው ማስታወሻ፣ ደራሲ ዶክተር መለሰ ታዬ፣ ምዕራፍ 6፣ ህመም አልባው በሽታ። ዶክተር የባይፖላር በሽታ አለብህ ካለኝ ቀን ጀምሮ ስለ ባይፖላር ማወቅ ፍላጎቴ ጨምሯል። መድኃኒቱን ከጀመርኩኝ በኋላ እያየው ያለሁት ለውጥ ጥሩ ስሜት ፈጥሮልኛል። ከቀድሞ ስሜቴ ጋር ሳነጻጽረው አሁን የተለየ የተረጋጋው ያህል ይሰማኛል። ዓለምን የማይበት መነጽር የቀየርኩ ያህል ልዩነት አለው። ባይፖላር ግን ምን ማለት ነው? እብድ ማለት ነው? ወፈፌ፣ ቀውስ ማለት ይሆን? ኦሆ፣ አረ በጭራሽ፣ እኔማ ቀውስ አይደለሁም። እንትና ቀውስ፣ እንትና እብዱ፣ ያሾጡ፣ ቅብርጥሱ ምናምን ሲሉ እሰማለሁ። ህመሞቹ የሆኑ ስድቦቹ አይገቡኝም። እኔም ማንም እንዲህ ሲለኝ አልሰማውም። ጆሮ ለባለቤቱ ባዳ ሆኖ ይሆን እንዴ? No, no, no፣ እብድማ ብዙ ጊዜ ተብዬ አውቃለሁ። እና ባይፖላር እብድ ማለት ነው? ስለ በሽታው ለማወቅ በየቀኑ አሰላስላለሁ። ዶክተር እንዳለው ታምሜ ከነበረ ይህ በሽታ ህመም አልባ በሽታ ነው። ዶክተር ስራ ሲሄድ እቤት ያለውን ስራ ጨርስና ከተደረደሩት የስነ አእምሮ መጽሐፋት እየቀያየርኩ አነበብኩኝ። አብዛኛዎቹ በሽታዎች ተመሳሳይ ሆኑብኝ። አንዱን ከአንዱ መለየት ቸገረኝ። ዶክተርም ማብራሪያ እንዲሰጠኝ የሚመቸውን ቀን መጠበቅ ጀመርኩ። አንድ ቀን ዶክተር አዳር ሰርቶ ጠዋት መጣ። ከሰዓት ምሳ በልተን ፀሐይ በረድ ሲል እንደተለመደው walk ልናደርግ ከቤት ወጣን። ባባ ሳሙኤል አድርገን ቁልቁል ወደ ኢየሱስ መውረድ ጀመርን። ዛሬ ለቀናት ያጠራቀምኳቸውን ጥያቄዎች ላዝንብበት ተዘጋጀሁ። ከግቢ ወጥተን ትንሽ እንደተጓዝን ዶክተር፣ ጥያቄ ልጠይቅህ ፈልጌ ነበር አልኩ። ታዲያ ምን ችግር አለው? ጠይቀኝ አቤዝ አለኝ በትህትና። ዶክተር፣ ባይፖላር አለብህ ካልከኝ ጀምሮ ስለ በሽታው ለማወቅ ብዙ ሞክሬያለሁ፣ ብዙ አነበብኩ፣ ግን አልገባኝም። እስቲ አስረዳኝ። ዶክተርም እንዲህ ሲል ጀመረ። በጣም ጎበዝ ያቤዝ፣ ስለ አለብህ የጤና ችግር ለማወቅ መፈለግህ በጣም ጉብዝና ነው። በተጨማሪም ብዙ ጥቅም አለው። Bipolar disorder ማለት ሰዎች ሁለት ስሜት ዋልታዎች መፈራረቅን ተከትሎ ተደጋጋሚ የሚመጣ የባህሪ መለዋወጥ ሲያጋጥማቸው ነው። መለዋወጦቹም በስሜት ከፍታዎችና በስሜት ዝቅታዎች መካከል የሚከሰት ነው። በመሆኑም ይህ ችግር ያለበት ሰው ባለበት የስሜት ከፍታ ወይም ዝቅታ መሰረት አስተሳሰቡ፣ ውሳኔ አሰጣጡ፣ በነገሮች ላይ የሚኖረው ፍላጎት፣ ድርጊቶቹን ለማድረግ የሚኖረው ኃይልና ጉልበት፣ በአጠቃላይ አመለካከቱና አረዳዱ በሰዓቱ እንዳለው የስሜት ሁኔታ የተለያየ ነው። በተጨማሪም የዚህ ችግር ተጠቂ የሆኑ ሰዎች ውስጣዊ ለውጦች ሲኖሯቸው አካባቢያቸው የተለወጠ ስለሚመስሏቸው የሚሰጡት ምላሽ የተሳሳተ ሊሆን ይችላል። የዚህ ችግር ተጠቂዎች የስሜት ከፍታ ሲኖራቸው mania ወይም hypomania ይባላል። Mania ከ hypomania ተመሳሳይ ምልክት ቢኖረውም mania በህመም ደረጃው ከበድ ያለ በሽታ ነው። ይህ የባህሪዎች መለዋወጥ ችግር ያለባቸው ሰዎች በስራ፣ በትምህርት፣ በማህበራዊ እንቅስቃሴዎች እና ግንኙነቶቻቸው ላይ ችግር እንዲከሰትባቸው ያደርጋል። ለምሳሌ የስሜት ከፍታ ላይ ሲሆኑ በፊት ብዙም ትኩረት ማይሰጡትን ጉዳይ የማየት፣ የመስማትና የማወቅ ፍላጎት መጨመርን ያሳያሉ። ከነበራቸው ማህበራዊ መግባባት የጨመረ የመቀራረብና የመግባባት ባህሪ ያሳያሉ። የማይጨበጡ ወይም ቶሎ ቶሎ የሚቀያየሩ አዳዲስ ሀሳቦችን ንድፎችን በማውጣት ያወራሉ። ወይም ቶሎ ቶሎ የሚቀያየሩ አዳዲስ ሀሳቦችና ንድፎችን በማምጣት ያወራሉ። አንድ ቦታና አንድ ሀሳብ ላይ በጥልቀት ማሰብ ስለሚያስጨንቃቸው ቶሎ ከሀሳብ ወደ ሀሳብ ይቀያየራሉ። በጥቃቅን ነገሮች አክርሮ ይጨቃጨቃሉ። ነገሮች ከነሱ ሕይወት ጋር ጠቃሚ ግንኙነት ባይኖራቸውም ስለሚሰማቸው ነገር ከፍተኛ የማወቅ ፍላጎት ያሳያሉ። ለነገሮች ከተገቢው በላይ ይናደዳሉ፣ ይበሳጫሉ። ከብስጭት ስሜት መውጣት ይቸገራሉ። የተጋነነ በራስ የመተማመን ስሜት ይኖራቸዋል። የሚያመጧቸውን ሐሳቦች ፍጹም አድርጎ ያስባሉ። ትችትና አስተያየት መቀበል ይከብዳቸዋል። እንደሚተገብሯቸው እርግጠኛ መሆን፣ የእንቅልፍ ፍላጎት መቀነስ፣ በፊት ከሚተኙበት ሰዓት ዘግይቶ መተኛትና ባልተለመደ ንቁ በመሆን ያልተለመደ ወሬኝነት፣ የማይግባቧቸውና የማያውቋቸው ሰዎች ጋር ጭምር ያልተለመዱ የማውራት ፍላጎት፣ ነገሮችን አብዝቶ ማቅለል፣ ደካማ ውሳኔ መስጠት ያስከትላል። የመሳሰሉት ምልክቶች የሚያሳዩ ሰዎች hypomania ይባላል ምልክታቸው። እኔም በእርጋታ ካዳመጥኩ በኋላ ስለዚህ ዶክተር፣ አንድ ሰው የተዘረዘሩት ምልክቶች በሙሉ ሲኖሩበት ነው ይሄ ችግር አለበት የሚባለው? No, no, no፣ እንደዛ አይደለም። አንድ ሰው ከላይ ከዘረዘርኳቸው ውስጥ ሶስቱ ወይም ከዛ በላይ ምልክቶች ካሳየና በሐኪም ከተረጋገጠ hypomania አለበት ልንል እንችላለን። በውስጤ አሰላሰልኩ። እነዚህ ስሜቶች ሶስት ሳይሆኑ ሁሉም ጊዜ ጠብቆ እብደቴ ሲነሳ በደስታ ማስተናግዳቸው ስሜቶች ናቸው። ዶክተር፣ ከነዚህ ስሜቶች አብዛኛዎቹ በተደጋግሞ እኔን ሲሰሙኝ ኖሯል። ታዲያ hypomania ሳይሆን ለምን bipolar አለብህ አልከኝ? ትክክል ነህ ያቤዝ። አንተ እነዚህ ስሜቶች ሲሰሙ እንደከረሙ ነግረኸኛል። ነገር ግን hypomania የሚባሉት እነዚህ ስሜቶች ብቻ ያሉባቸው ሰዎች ናቸው። አንተ ግን እነዚህ ስሜቶች ብቻ አይደሉም ሲሰሙ የነበረው፣ ሌላም ስሜቶች ነበሩ። ሌላ ስሜት ስትለኝ ሌላ ምን አይነት ስሜት ዶክተር? አንተ የ hypomania ስሜት ብቻ ሳይሆን የነበረ ጊዜን ጠብቆ የሚፈራረቅ የስሜት ዝቅታ ወይም የ depression ምልክቶች ነበሩበት። የስሜት ዝቅታ depression ምልክቶች ምን ምን ናቸው ዶክተር? የ depression ምልክቶች የምንላቸው ከፍተኛ ብስጭት፣ ማህበራዊ መነጠል፣ ብቸኝነት ማብዛት፣ ከፍተኛ ምክንያት የለሽ የድካም ስሜት፣ የጡንቻ መዛል፣ ቁርጥማት፣ የጀርባ ህመም፣ የመረበሽ ስሜት፣ በስራ በትምህርትና ቤተሰባዊ ኃላፊነቶች ከተገቢው በላይ መጨነቅ፣ የግብረ ሥጋ ግንኙነት ፍላጎት መቀነስ፣ በዕለት ተዕለት ሕይወት ውስጥ የመዝናናት ፍላጎት ማጣት እንዲሁም የጥፋተኝነት ስሜቶች፣ ዋጋ ቢስና ተገቢ ያልሆኑ ራስን መቅጣት፣ በራስ የመተማመን ስሜት መቀነስ እና ደካማና የቀነሰ ትኩረት፣ አፍራሽና መጥፎ ሐሳቦችን በተደጋጋሚ ማሰብ፣ ራስን የማጥፋት አስተሳሰብና ራስን የመጉዳት ወይም ራስን የመግደል ሙከራዎችና የመሳሰሉት ምልክቶች ካሉበት አንድ ሰው የ depression ችግር አለበት ይባላል። እነዚህ የበሽታ ምልክቶች ከሆኑማ ታምሜያለሁ ማለት ነው ዶክተር። ሲፈራረቁብኝ እኮ ኖሯል። ነገር ግን ብዙ ሰው እንደዛ የሚሰማው ይመስለኛል። ሐኒ በአይምሮዬ ውልብ አለች። ትበሳጭ ነበር፣ ትናደድም ነበር። ብቻዋን መደበቅ ፈልጋ ስትመጣ ነው የተገናኘነው። ራሷን አጥፍታለች እና ሐኒም እንደኔው የ depression ታማሚ ነበረች ማለት ነው። ራሷን ለማጥፋት ያደረሳት ይህ ህመም አልባ በሽታ ነበር ማለት ነው። እና ዶክተር፣ depression አሁን ከጠቀስካቸው ምልክት ሶስቱ ማሳየት ማለት ነው? አይደለም ያቤዝ፣ depression እንደ hypomania በሶስት ምልክት ብቻ አይደለም። ከነዚህ ምልክቶች መካከል አምስቱ ወይም ከዛ በላይ የሚሆኑት አንድ ሰው ደጋግሞ ሲኖረውና የዕለት ተዕለት ሕይወቱን እንዳይመራ ተጽዕኖ ሲኖራቸው ነው። ነገር ግን እነዚህ በሽታዎች ሐኪም ሳያማክሩ ምልክት በመቁጠር ብቻ እንዲህ ነኝ እንዲያ ነው ማለት አይቻልም። ግን ምልክቶቹ ከተደጋገሙና ከቆዩ ሐኪም ማማከሩ አስፈላጊ ነው። እነዚህ ምልክቶች እኮ በደንብ እንደነበሩብኝ ነግሬሃለሁ ዶክተር። ታዲያ ለምን depression ም አለብህ አላልከኝም? ሕይወቴን እዚህ ያደረሳት እኮ አሁን የጠቀስካቸው ምልክቶች ሲሰሙኝ ነው። ያማል፣ ያላምጣል፣ ያመነዝጋል፣ ሞት እንደ ጣፋጭ መድኃኒት ይናፍቃል ዶክተር። ስለዚህ እኔ ያለብኝ እንደውም depression ነው። አይ ያቤዝ አለኝ ዶክተር ቀዝቀዝ ባለ ድምፅ። ቀድሞ ለዛ ነበር ሐኪም ሳያማክሩ ምልክቶቹን ቆጥሮ ይሄ ነው ያ ነው ያለብኝ ማለት አይቻልም ያልኩ።
አንተ የ hypomania የ depression ምልክቶች እየተቀያየሩብህ አሳይተሃል። አንድ ሰው የ hypomania ምልክት ብቻ ካለው በሐኪም ከተረጋገጠ በኋላ hypomania አለበት ይባላል። የድብርት ምልክቶች ካሉበት በሐኪም ከተረጋገጠ በኋላ የድብርት ወይም depression ችግር አለበት ይባላል። የሁለቱ በሽታዎች ምልክት እየተፈራረቁ ከተሰሙት ደግሞ በሐኪም ከተረጋገጠ በኋላ የ bipolar ችግር አለበት ይባላል። አሁን ለቀናት ሳነብ አልገለጥ ያለልኝ ነገር ተገለጠልኝ። አይኔ በራ። ዶክተር እያወራ ነው። Bipolar disorder የዕድሜ ልክ ሁኔታ ቢሆንም ሕክምና በመከታተልና የስሜት መለዋወጥና ሌሎች ምልክቶችን በመቆጣጠር በተያያዥነት የሚከሰቱ ሕይወት መሰናክሎችን በማስቀረት በሕይወት ስኬታማ መሆን ይቻላል። Bipolar disorder በስነ ልቦና ምክር፣ psychotherapy እና በመድኃኒቶች ይታከማል። በግማሽ ልቤ ነው ማዳምጠው። እኔ ወደ ውስጤ ተወሽቄያለሁ። ወደ ኋላ ተመልሼ በሐሳብ እየተብሰለሰልኩ ነው። ዶክተር እውነቱን ነው። ቀድሞ የጠቀሳቸው ስሜቶች ብዙ ጊዜ ተፈራርቆብኛል። Bipolar disorder በጋና ክረምት የሚመስሉ ስሜቶች መፈራረቅን ተከትሎ የሚመጣ የባህሪ መለዋወጥ ነው እላለሁ ለራሴ። በጋ ብርሃን ነው። በጋ ተስፋ ነው። በጋ ሙቀት ነው፣ ኃይል ነው፣ መብረቅ ነው። ክረምት ግን ብርድ ነው፣ መሸሸግ መኮርመት ነው። አዎ፣ የኔ ችግር bipolar ነው እላለሁ በውስጤ። ለካ በጋ ሲሆን ነበረ ሁሉን የማወቅ፣ ሰው አካባቢዬን የመቅረብ ፍላጎቴ ከፍተኛ የሚሆነው፣ ኃይልና ጉልበቴ ሰርቼ ማይደክመኝ አላስተዋልኩም ነበር እንጂ በውስጤ ክረምትና በጋ ሲፈራረቅብኝ ኖሯል። ክረምት ብርድ ነው፣ መሸሸግ መኮርመት ነው። ክረምት ጨለማ ፍርሃት ነው። አካባቢዬ የሚጨልምብኝ፣ ሁሉ ነገር የሚያስፈራኝና የሚያስጨንቀኝ፣ በሚረባ በማይረባው የምበሳጨውና የምነጫነጨው፣ መደበቅ መሸሸግ ምርጫዬ የሚሆነው፣ ኃይሌ ተሟጦ ሁሉ ነገር የሚሰለቸኝ፣ ሁሉ ከንቱ የከንቱ ከንቱ እየሆነብኝ ስራዬን መቀያይረው ለካ ውስጤ ክረምት ሲሆን ነው። ሲዳምን ሲጨልም ነበር። ለካ ታምሜ ነው። ህመም አልባው በሽታ። ወይኔ ሐኒም ታማ ነበር ማለት ነው። ለዛ ነው ክብር ሕይወቷን እንደ ቀልድ ያጠፋችው። እርሷን ታማለች ብሎ መገመት ይከብዳል። እጅግ በጣም ውብና ማራኪ ነበረች። በዛ ላይ ገና አንድ ፍሬ ልጅ ነች። እንደሷ ስንቶቹ የሆኑ የአካላዊ ምቾታቸው የአእምሮ በሽታቸውን የጋረደባቸው ብዬ ውስጤን ጠየቁት። ከቤተሰብ ጋር ካላት አለመግባባትና ብስጭት ውጪ ህመም የሚባል ነገር በፍጹም ያለባት አትመስልም ነበር። አሁን ግን ከምልክቶቹ አብዛኛው እንደነበረባት አስተዋልኩኝ። በእርግጥም ብስጭቱ፣ መከፋቱ፣ ደስታ ማጣቱና ራሷን ማጥፋቷ ከቤተሰብ አለመግባባትና ብቻ ፍጹም ሊሆን አይችልም። እርሷን የመሰለች ልጅ ብዙ ሌላ አማራጭ ማየት ነበረባት። ግን እንዴት እንደዛ አይነት የተመቻት የምትመስል ልጅ ታማ ነበር ብሎ መጠርጠር ይቻላል? ግን ግንዛቤ ቢኖረን ኖሮ ንዴትና ብስጭቱ ከቤተሰብ መሸሽ ምልክቱ ነበሩ። ለነገሩ ራሴንስ መታመሜን ያወቅኩት ገና አሁን አይደለም። እሷም እንደኔው ያዝ ለቀቅ ያደርጋት ነበር። እንደኔው bipolar ትሆን ወይስ ድብርት? በውስጤ ለሃኒ ዳግመኛ አነባው። ራሴን ጠርጥሬ አላውቅም ነበር። ይገርማል። እንደ ታመሙ ሳያውቁ መታመምም አለ ለካ። ምንም ህመም የሌለው በሽታ። በግልፈተኝነት ያሳለፍኳቸው ደካማ ውሳኔዎች በአእምሮዬ እንደ ፈጣን የፊልም ትዕይንት ውልብ ውልብ እያሉ ያልፉብኛል። እንደኔስ ባለ ስሜት ስንቶቹ እየተሰቃዩ ይሆን? አፍሶ መበተን የሰለቻቸው፣ ዘርቶ ማጨድ የሚቸግራቸው ስንቶቹ ይሆኑ? ድንገት በአእምሮዬ ኤፍሬም ውልብ አለብኝ። ኤፍሬም መቼ ከውስጤ አይወጣም። መንገድ ላይ ብቻውን የሚያወራ የተጎሳቆለ ባየው ቁጥር እርሱ ትዝ ይለኛል። ለተወሰኑ ደቂቃዎች አእምሮዬ ስለሱ ያስብ ጀመር። ይተክዛል። ልቦናዬ ሐዘን ይጫጫነዋል። የኤፍሬምስ ችግር ምን ይሆን? ሳሚ ወፈፌ ሲለው መዝገብ ቤታችን ቀውስ ብሎታል። ልዩነቱ ምንድን ነው? ማናቸው ነበሩ ትክክል? ስለ ሌሎች የአእምሮ ችግሮች የማወቅ ፍላጎቴ ጨመረ። ዶክተር ወደ ራሴ ተመልሼ እያብሰለሰልኩ እንደሆነ ተረድቷል። ላለማቋረጥ ዝም ብሎ በእርጋታ walk ያደርጋል። ስለ ሌሎች ህመሞች እንዲነግረኝ ፈለግኩኝ። ኤፍሬምን ማግኘት ፈለግኩ። ሳናውቀው እርቀን ሄደናል። ዞበልን አልፈን ቸቸላ ሆስፒታል ልንደርስ ምንም አልቀረንም። እርቀን መጣን፣ እንመለስ አልኩት ከሐሳቤ መልስ። ደከመ እሺ ብሎ ዞረ።
ዶክተር ረጅም walk ይወዳል። ዶክተር፣ አሁን እንደገባኝ የአእምሮ በሽታ ከመጠብቆ በላይ በብዛትና በዙሪያችን ላይ ያለ ብዙ መስቀልቅሎችን እያስከተለ ያለ ግን በማህበረሰቡ ዘንድ ብዙም ግንዛቤ የሌለው በሽታ ይመስለኛል አልኩ። እውነት ብለሃል ያቤዝ፣ አሁን ስለ በሽታው በደንብ እየተረዳህ ነው። እንደዚህ ያሉ በሽታዎች ብዙ እንዳሉ ብታውቅ ደግሞ የችግሩ ግዝፈት በደንብ ይታያል። ቀድሞ እንዳልኩ ዶክተር፣ አልገባኝም እንጂ እቤት ያሉትን መጽሐፍት ለማንበብ ሞክሬያለሁ። ለምሳሌ ስለ paranoid፣ ስለ obsession፣ ዚክኒያ ምናምን ለማንበብ ሞክሬ ነበር አልኩኝ። በዛው ስለ እነሱ እንዲነግረኝ። ምንድነው ዚካኒያ? ዶክተር ለመጀመሪያ ጊዜ ከልቡ ሲስቅ አየሁት። የበሽታውን ስም ስጠራ እንደተሳሳትኩ ገባኝ። ዶክተር ሲስቅ ስላየሁት ግን በመሳሳቴ ደስ አለኝ። ዚኮኒያ እንደዛ ነገር ያነበብኩ መሰለኝ። አውቄ ደገምኩለት። እየተንተከተከ ሳቀ። ዶክተርን እወደዋለሁ። እሱ ለእኔ ሕይወቴን ያዳነልኝ ጠባቂ መላኬ ነው። ሕይወቱ ሙሉ ደስተኛ ቢሆንልኝ ምኞቴ ነው። እሱ ግን ስሜቱ በብዛት የረጋ ነው። ቶሎ አይደሰትም፣ አይናደድም። ዛሬ በእኔ ምክንያት ደስ ስላለው ከልቤ ደስ አለኝ። ስጦታ የሰጠሁትም ያህል ስሜት ተሰማኝ። ስቆ ሲጨርስ ገባኝ፣ schizophrenia ለማለት ነው። የሕክምና ቃላቶች ትንሽ ይከብዳሉ። እንደውም አንተ ጎበዝ ነህ፣ ሌሎቹን በትክክል ጠርተሃቸዋል። እሺ ለማንኛውም እነግርሃለሁ። Paranoid የባህሪ መዛባት ችግር ተብሎ ከሚጠሩ ሁኔታዎች አንዱ ነው። ይህ ችግር ያለባቸው ሰዎች ከመጠን ያለፈ ተጠራጣሪ ናቸው። ሰው በተፈጥሮ ይጠራጠራል። እንደ ችግር የምንቆጥረው ግን ያለምንም ተጨባጭ ምክንያት ሲጠራጠርና እያንዳንዱ ድርጊቶች በሌሎች እንጠቃለን ከሚል የማይቋረጥ ስጋት፣ አለማመንና ጥርጣሬ የመነጨ ሲሆኑ እነዚህ ሰዎች ከማንኛውም ሰው ጋር የሚያደርጉት ግንኙነቶች እና ድርጊታቸው በጥርጣሬ አስተሳሰቦች የተቃኘ ስለሆነ በማህበራዊ ግንኙነቶችም ሆነ በስራው ላይ ከፍተኛ የሆነ አሉታዊ ተጽዕኖ ይፈጥርባቸዋል። ይህ ችግር ብዙውን ጊዜ በልጅነት ወይም በጉርምስና እድሜ ላይ የሚጀምር ሲሆን ከሴቶች ይልቅ በወንዶች ላይ የተለመደ ነው። Paranoid ያለባቸው ሰዎች ሁልጊዜ ሌሎች ሰዎች እነርሱን ዝቅ ሊያደርጓቸው፣ ሊጎዷቸው ወይም ሊያስፈራሯቸው እንደሚሞክሩ ስለሚያስቡ ድርጊታቸው ሁሌ ራሳቸውን በመከላከል የተቃኘ ነው። እነዚህ መሰረተ ቢስ እምነቶች እንዲሁም የማማካኝነትና ሌሎች ያለማመን ባህሪ የቤተሰባዊ ሆነ የሥራ ግንኙነቶችን በከፍተኛ ሁኔታ ያስተጓጉላሉ። በመሆኑም በፍቅር ሕይወት፣ የትዳርና ቤተሰብ ሕይወቶችን ጨምሮ ማንኛውም ከሰዎች ጋር ለሚያደርጉት ግንኙነቶች ከፍተኛ መሰናክል ይሆኑባቸዋል። እነዚህ ግለሰቦች ከሚያሳዩቸው ምልክቶች መካከል ሌሎችን ሁልጊዜ መጠራጠር፣ በጣም የሚቀርቧቸውና ሐኪሞችን ጨምሮ ሌሎች እነሱን በማታለል ወይም በመበዝበዝ እንደሚጠቀሙ ማሰብና ማመን፣ የግል መረጃዎቻቸውን እኔን ለመጉዳት ይውላል በሚል ፍራቻ ለሌሎች መደበቅ፣ ለሰዎች ይቅርታ ማድረግ መቸገር፣ ቂም መያዝ፣ ቁጣ፣ ትችትን በአግባቡ መቀበል መቸገር፣ የሚሰጧቸው አስተያየቶችና ማሻሻያ ሀሳቦች ውስጥ የተደበቁ ትርጉሞችን መፈለግ፣ የሰውነት እንቅስቃሴዎችን እንደማይታዩ የጥቃት፣ የንቀት ወይም የማስፈራራት ምልክት አድርጎ መረዳት፣ በአጸፋው ለመመለስ መፍጠን፣ እንዲሁም በቁጣ ምላሽ መስጠት፣ የማይቋረጥ ምክንያት አልባ ጥርጣሬዎችን ማብዛት፣ ይህም ፍቅራቸውን ወይም የትዳር ጓደኛቸውን በጥርጣሬ ማሰብ፣ ክደትን ለመከላከል ነገሮችን ሁሉ በጥርጣሬ መመልከት፣ ሁልጊዜ ራሳቸውን ትክክል እንደሆኑ ማመንና በግጭት ውስጥ የራሳቸውን ድክመት ወይም አስተዋጽኦ ማየት አለመቻል። አብዛኛውን ጊዜ ተቃዋሚዎች ዘና ማለት የሚቸገሩ ግትር እና ተከራካሪ ናቸው። የፓራኖይድ የምናባዊ ጥርጣሬዎችን መለያ መንገዶች የሚከተሉትም ናቸው። አንደኛው አጠራጣሪውን አስተሳሰብ የሚጋራ ሌላ ሰው ከሌለ፣ ሁለተኛው ለጥርጣሬ መነሻ ትክክለኛ ማስረጃ ሳይኖር ሲቀር፣ ሶስተኛው ባለው ጉዳይ ላይ አልፎ የሚነሱ ጥርጣሬ ሐሳቦች ከሌሉ፣ ስለ ጉዳዩ ማሰብ ማቆም የሚከብደው ከሆነ፣ የመጨረሻው ከሌሎች ማረጋገጫ ተሰጥቶትም በጉዳዩ ላይ ጥርጣሬው ከቀጠለ፣ ጥርጣሬው ከማስረጃ ይልቅ በስሜቶችና አሻሚ ክስተቶች ላይ የተመሰረተ ሲሆኑ ይህ ጥርጣሬ ጤነኛ ያልሆነ የፓራኖይድ ምልክት ሊሆን ስለሚችል ሐኪምን ማማከሩ ከክፉ ችግር ይከላከላል። ያቤዝ፣ ይህ ችግር ብዙ ሰዎች በሕይወታቸው በመለስተኛ ደረጃ ሊያጋጥማቸው የሚችል ሲሆን የከፋ ጉዳት አያስከትልም።
ነገር ግን በሌላው ጫፍ ሲከሰት በጣም ከባድ ችግርን ስለሚያመጣ ሕክምና መፈለግ የግድ ነው። ዶክተር እያወራልኝ ግርማ ትዝ አለኝ። በፍቅረኞቻቸው ላይ ባልተጨበጠ ቅናት አሲድ መድፋትና ሌሎች የጭካኔ ወንጀሎች የሚፈጽሙ ሰዎች በአይምሮዬ ተመላለሱ። ሌላው ደግሞ obsessive compulsive disorder ወይም ደግሞ OCD የምንለው ነው። OCD ከመጠን ያለፈ አስጨናቂ የጥርጣሬ ሐሳቦች መከሰትና ጥርጣሬውን ለማረጋገጥ ወይም ለማስተካከል ተመሳሳይ ድርጊቶችን በተደጋጋሚ ለመፈጸም የሚያስገድድ ባህሪ ነው። ግለሰቡ ድርጊቶችን የሚፈጽመው ወደ አእምሮ ሊቆጣጠረው ከሚችለው በላይ በተደጋጋሚ የመጡ የሚያስጨንቁት ሐሳቦች፣ ምስሎች ወይም ፍላጎቶች ምክንያት ናቸው። ያቤዝ፣ ሐሳቦቹ አስጨናቂ ናቸው፣ ነገር ግን በሰውየው አእምሮ የመነጩ እንጂ በነባራዊ ዓለም የማይከናወኑ ወይም የሌሉ ናቸው። በተጨማሪም እነዚህ ሰዎች ራሳቸውን እንደ ታዋቂ ወይም ከፍተኛ ደረጃ እንዳላቸው ይሰማቸዋል። OCD ምልክቶችን በአብዛኛውን ጊዜ በትንሹና ቀስ በቀስ ስለሚጀምሩ ችግሩ ላለበት ሰው የተለመዱ ባህሪዎች ሊመስሉ ይችላሉ። ድርጊቶቹን ሲፈጽሙ የተወሰኑ እፎይታ ይሰማቸዋል። ነገር ግን እፎይታው ለትንሽ ጊዜያት ብቻ የሚቆይ ስለሆነ የድርጊቶቹ ድግግሞሽ ይቀጥላል። ተደጋጋሚና አስገዳጅ ድርጊቶች በሌሎች ሰዎች ላይ በተለየ ሁኔታ ሊታዩ ይችላሉ። ለምሳሌ ያቤዝ፣ በማህበረሰቡ እንደ ጠያፍ ሊቆጠሩ ይችላሉ። ይሁን እንጂ ለግለሰቡ የግዴታ ተግባሮቹን ለመቆጣጠር በጣም ከባድ ናቸው። ምክንያቱም ግለሰቦቹ በተደጋጋሚ የሚያደርጓቸውን ድርጊቶች እየደጋገሙ እየፈጸሙ እንደሆነ ማይታወቃቸው ስለሆነ ነው። በሌላ ምሳሌ ስንመለከት ሰው ከጨበጡ ወይም ዕቃ ከነኩ በኋላ እጅን በተደጋጋሚ መታጠብ፣ ሰውን ለመጨበጥ መፍራት፣ ሰላምታን በሌላ መልኩ መስጠት፣ የበር መቆለፊያን በተደጋጋሚ ማረጋገጥ፣ ልዩ ቃላትን ወይም ጸሎቶችን መደጋገም፣ ደጋግሞ መቁጠር፣ በጣም በተደጋጋሚ ዝግጅት አቀራረቦችን መፈተሽ ናቸው። እነዚህ ድርጊቶች እንዲፈጽሙ የሚያደርጓቸው ምክንያቶች በጀርሞች ወይም በቆሻሻ መበከልን በከፍተኛ ደረጃ መፍራት፣ ከመጠን ያለፈ ጥርጣሬ ወይም ስህተት የመስራት ፍርሃት፣ እያደረጉት ላለው ነገር ትክክለኝነት ከሌሎች የማይቋረጥ ማበረታቻዎችና ማረጋገጫዎችን መፈለግ፣ ለስርዓት የበዛና የተጋነነ ቦታ መስጠት ናቸው። አንዳንዶቹ ድርጊቶች ሰዎች ላይ በቀጥታ ጉዳት ባይኖራቸውም አላስፈላጊ ጊዜና ጉልበትን በመውሰድ በሌሉ ጉዳዮች ላይ በመጨነቅ ውጤታማነትን በእጅጉ ይጎዳሉ። በመሆኑም ይህ ችግር አላስፈላጊ ጊዜና ጉልበትን በመጠቀም ገቢን በማሳጣትና የህይወት ጥራትን መቀነስ ላይ ከሚገኙት እጅግ አስከፊ ከሆኑት 10 በሽታዎች ውስጥ አንዱ ነው። የ OCD ከባድነት ከሰው ወደ ሰው የተለያዩ ሲሆኑ ችግሩ ለተደጋጋሚ የቤተሰብና የጋብቻ አለመግባባትና ፍቺ አንዱ ምክንያት ነው። በመሆኑም በማህበራዊ ግንኙነቶች ላይ ጥልቅ አሉታዊ ተጽዕኖ ይፈጥራል። ዶክተር፣ ግን አሁን የነገርከኝ በሽታዎች ሁሉ መነሻ ምክንያታቸው ምንድን ነው? አልኩኝ ለማወቅ እየጓጓው። ጥሩ ጥያቄ ነው ያቤዝ። እንደ ዕድል የአእምሮ በሽታዎች መንስኤ እስካሁን በትክክል ይሄ ነው ማለት አልተቻለም። ነገር ግን ተፈጥሮ፣ አካባቢና በአእምሮ ውስጥ ያሉ ንጥረ ቅመሞች ማነስና መብዛት የየራሳቸው አስተዋጽኦ አላቸው። በተለይም ሴሮቶኒን የተባለ ንጥረ ቅመም። ዶክተር፣ ይህ ሴሮቶኒን የተባለውን ቃል ከዚህ በፊት ሰምቼዋለሁ። የት? ከዚህ በፊት ሐኪም አማክረህ ታውቃለህ? ወይም የጤና ባለሙያ ጓደኛ ነበረ ያቤዝ? አለ። ሐኪም አማክሬ አላውቅም ዶክተር። የጤና ባለሙያ ጓደኛም የለኝም። ግን የሆነ ቦታ ሰምቼዋለሁ። ይሄን ቃል የት ነው የሰማሁት? የት ነው የማውቀው? በደንብ እርግጠኛ ነኝ። ይሄን ቃል ከዚህ በፊት የሆነ ሰው ሲለው ሰምቻለሁ። ሳሚ አይደለም፣ ሀብትሽም አይመስለኝም። ዶክተር በመጨረሻም ስኪዞፍሬኒ ብሎ ቀጠለ። እኔ እሱም በግማሽ ልብ እያዳመጥኩት ይሄን ቃል የት እንደሰማሁት ለማስታወስ የአእምሮዬን ጓዳ እበረብራለሁ። ይህ በሽታ ከቀደሙት ሁሉ ከባድ ሲሆን ሰዎች የእውነታውን ዓለም በቋሚነት በተሳሳተ መንገድ የሚረዱበትና የሚተረጉሙበት የአእምሮ ችግር ነው። ስኪዞፍሬኒ ያለባቸው ሰዎች በጣም ያልተለመደ አስተሳሰብና ባህሪ ያሳያሉ። የዕለት ተዕለት ተግባራቸውን መተግበር አይችሉም። በመሆኑም ከሌሎች የአእምሮ ችግሮች በላይ ማህበረሰቡ ይህ ችግር ያለባቸውን ሰዎች በቀላሉ ይለያል። ችግሩ ግን በማህበረሰባችን ላይ ያለው በጣም አናሳና የተሳሳተ የአእምሮ ችግር ግንዛቤ እነዚህን ሰዎች ወደ ሕክምና ከማምጣት ይልቅ ወደ ሌሎች ቦታዎች መውሰድና ማግለል የሚያበረታታ ነው።
ነገር ግን ይህም ችግር ሕክምና ያለው ሲሆን በተለይም ደግሞ ከባድ ችግር ከመከሰታቸው በፊት ሕክምና መጀመር ምልክቶቹን ለመቆጣጠር እና ከባድ ችግሮች እንዳይከሰቱ ለማድረግ ይረዳል። ያቤዝ፣ የእነዚህ ህመሞች ምልክቶችም የግል ንጽህናን ችላ ማለት፣ ስሜት የጎደለው የሚመስል ምላሽ መስጠት፣ የአይን ለአይን ግንኙነት አለማድረግ፣ በንግግር ወቅት ስሜት አልባ የፊት ገጽታዎችን ማሳየት፣ በማህበራዊ ኑሮ ደስታ ማጣት፣ ማህበራዊ ግንኙነት መሻከር፣ በነባራዊ ቦታ የሌሉ ነገሮችን ማየት ወይም መስማትና ለነሱ ምላሽ መስጠት፣ ከፍተኛ ብስጭት፣ ያልተለመደ ኃይለኝነትና ለጸብ መጋበዝ፣ የሚሰጡት መልስ በክፍል ወይም ሙሉ በሙሉ የማይገናኙ መሆን፣ በንግግር የማይታወቁ ትርጉም የለሽ ቃላትን አሰባስቦ መናገር፣ ያልተለመዱ የልጆች የሚመስሉ ሞኝነት እስከ ያልተለመደ የልጆች ከሚመስል ሞኝነት እስከ ለመረዳት የሚከብድ ብስጭት፣ ምክንያት የለሽ ፈጣን እንቅስቃሴዎችን ማሳየት፣ በስራም ሆነ በተለያዩ ቦታዎች መማሪያዎችን መቃወም፣ ያልተለመደ ወይም ተገቢ ያልሆነ አቀማመጥ እና አቋቋም ማሳየት፣ የእምቢተኝነት ስሜቶችና ለመታዘዝ ተጽዕኖ የሚያሳድሩ ባህሪያትን ማሳየት የመሳሰሉ ናቸው ብሎ ጨረሰ። አስታወስኩት። ሳይታወቀኝ ጮኩኝ። ምኑን ያቤዝ? አለኝ ዶክተር ደንገጥ ብሎ። ሴሮቶኒን ያለኝን ሰው የሆነ ፈረንጅ ነበረ። ጫት ያነቃቃል ስለው ውስጡ ሴሮቶኒን አለ ወይ ያለኝ። አላውቅም፣ ምናልባትም ፈረንጁ ዶክተር ይሆናል። አይ ያቤዝ፣ ላይሆንም ይችላል። ጤና ከመሰረታዊ እውቀቶች አንዱ ነው። ሁሉም ሰው ስለ ጤናው እውቀት ሊኖረው ይገባል። ስለ መኪናችን፣ ስለ ኮምፒውተር ለማወቅ የምንጥረውን ያክል ዶክተር ለመተካት ሳይሆን ራሳችንን ከክፉ ጉዳት ለመከላከል ሐኪሞች የሚሉንን በአግባቡ ለመረዳት ሁሉም ሰው ስለ ሕክምናው መሰረታዊ እውቀት ሊኖረው ይገባል። ያደጉት ሀገራት ማህበረሰብ እንደዛ ነው። ለዛ ሊሆን ያልከው ሰው ያወቀው እንዳልኩ እኛ ሀገር ብዙ ሰው ከሙያው በተጨማሪ ስላለው መኪና፣ ስለ ቤቱ፣ ስለ ኮምፒውተር ከባለሙያው ጎን ለጎን የተወሰኑ እውቀት አለው። ነገር ግን መሰረታዊ ስለሆነው ጤናው ግን ለጤና ባለሙያዎች ብቻ ትቶ ተቀምጧል። እንደዚህ ስል ግን አንተንና እንዳንተ ያሉትን ስለ በሽታቸው ለማወቅ ብዙ ጥረት የሚያደርጉ እንዳሉ አልዘነጋም። ግን ጥቂት ናቸው። መስተካከል ያለበት ይመስለኛል አለ ዶክተር። ትክክል ብለሃል ዶክተር። መኪናም ቤትም ጤና ሲኖር ነው። ግን እኔ ምልህ ዶክተር፣ ወይ ያቤዝ አለኝ። እነዚህ ያስረዳኸኝን በሽታዎች ማህበረሰባችን ያውቋል? መጥቶ ይታከማል እንዴ ብዬ ጠየቁት። ያቤዝ፣ በቂ መረጃ አለ ብዬ ለማለት ይከብደኛል። በሀገራችን እነዚህ ችግሮች ያለባቸው ሰዎች በሚሊዮን የሚቆጠሩ እንደሆኑ ይገመታል። ነገር ግን ሕክምና ፈልጎ የሚመጡት በጣም ከፍተኛ ጉዳት የደረሰባቸው በጣም ጥቂት ናቸው። አብዛኛዎቹ ሲያፈሱ፣ ሲበተኑ፣ ወደፊት እንዳይጓዙ መሰናክል ሆኗቸው እየታገሉ በየመስሪያ ቤቱ አሉ። ግማሾቹ ደግሞ ከእምነት ጋር አያይዞት በሕይወት ያጋጠማቸውን መሰናክል በሽታ ሳይሆን መንፈስ አድርጎ ሌላ አማራጮችን ፍለጋ እየተንከራተቱ ናቸው። በጣም የሚያሳዝነኝ ግን ስለ በሽታውና በበሽታው ባለባቸው ሰዎች ላይ ያለው አሉታዊ አመለካከት ነው። እነዚህን ሰዎች አክመን ደግፈን ውጤታማ ማድረግ ሲገባን እያንጓጠጥናቸው ምናባብስባቸውን ሳይ እስከ መቼ እያልኩ ልቤ ይደማል አለኝ በትካዜ መሬት መሬቱን እያየ በእግሮቹ ጠጠሩን እንደ ኳስ እየመታና እያንከባለለ። ለአይን ያዝ ሲያደርግ ወደ ቤት ደረስን። የዶክተር ቁጭት እንደ ኤሌክትሪክ ነዘረኝ፣ ወደ እኔም ሲተላለፍ ተሰማኝ። እቤት ገብተንም ሁለታችንም በሐሳብ ሄድን። አዎ ይሄ በሽታ እኔ ሁሉን ነገር ወስዶብኛል። ስራዬን፣ ያፈራሁትን ሀብት ንብረቴን፣ እንደ ሰላቢና እንደ ድግምት ለፍቼ ያመጣሁትን አመድ አድርጎብኛል። እድሜ ነጥቆኛል። ነፍሴን ሊቀማኝ ስል በተአምር ነው የተረፍኩት። ከሁሉም በላይ ግን ግማሽ ሕይወቴን የመወዳትን ሃኒን ቀምቶኛል። አሁን እኔ ታምሜ እንደነበር ማን ይጠረጥራል? በቅርበት የሚያቀኝ ሳሚ እንደታመምኩ መች አውቆ? እናቴስ መች አወቀች? እንደኔ እንደ ሃኒ፣ እንደ ኤፍሬም እና ሌሎች ዶክተር በነገረኝ ባልነገረኝ በሽታዎች የሚሰቃዩ ሚሊዮኖችን አሰብኩ። ከአሁን በኋላ እኔም ይሄን በሽታ በምችለው ሁሉ ልታገለው ይገባኛል፣ ልዋጋው ይገባል። በዝምታ ሆነን እንደተለመደው እየተጋገዝን ራት ሰርተን በላን። የተጓዝነው ረጅም የእግር ጉዞ አርክሞን ስለነበረ ራት እንደበላን ቶሎ ተኛን።
በሚቀጥሉት ቀናቶች ወደ ሀገሬ ለመመለስና ሕይወቴን እንደገና እንዴት መጀመር እንዳለብኝ ማሰብ ጀመርኩ። በየመሃሉ የአእምሮ ጤናን ጉዳይ በከፍተኛ እልህ አስባለሁ፣ አነባለሁ። ኤፍሬም ይህ ችግር ገጥሞት ሊሆን ይችላል ለማለት የሚያበቃኝ እውቀት ማግኘት አልቻልኩም። ነገር ግን ባነበብኳቸው በሽታዎች ሁሉ ትንሽ ቁጥር የማይባሉ ሰዎችን ከጓደኞቼም ከቤተሰቤም ጭምር እከሌ የዚህ ችግር ይኖርበት ይኖርባት ይሆን እንዴ ብዬ አስቤያለሁ። እከሌ እንዲህ የሚቸገረው በዚህ ጉዳይ ቢሆንስ እያልኩ አሰላስያለሁ። እንደኔ ብዙ ሰዎች ሳያውቁት በእነዚህ ችግሮች እየተፈተኑ እንደሆነ ዶክተር የነገረኝ እውነቱን ነው። እንደ ሀገር የሚያጋጥሙንን አለመግባባት የጸብ ምክንያት አንዱ ቢሆንስ ብዬ አሰብኩ። በመስሪያ ቤት እና በቤተሰብ እንደ ሃኒ የጸብ መክረር ምክንያትስ ቢሆን? እንዴት ግን መንግስትን ጨምሮ ሌሎች አጋር አካላት በዚህ ጉዳይ ትኩረት ሰጥቶ ሰፊ ስራ መስራት አልተቻለም? ስንቶች የመስራት አቅም እያላቸው ትንሽ ታክሞ ውጤታማ መሆን የሚችሉ እንደ ኤፍሬም ወደ ረምጡ ተገፍቷል። ስንቶች በዚህ ምክንያት እየተሰናከሉ ሲወድቁ ሌላ ምክንያት ላይ ጣታቸውን እየቀሰሩ ምርታማ እድሜያቸውን እያባከኑ አሉ። ማን ያውቃል? ብዙዎች የዚህ ችግር እስከ መኖሩንም መረጃ የላቸው ይሆናል። ስንቶች የሆኑ የአእምሮ ችግር ሲባል ጨርቅ መጣል ብቻ የሚመስላቸው? ስንቶች የሆኑ ይህ በሽታ ለማህበራዊና ኢኮኖሚያዊ ቀውስ እንደሚያስከትል የሚረዱ? ስንቶች የሆኑ ችግሩ እንዳለባቸው የሚገነዘቡ፣ ከህልማቸው መሰናክል እንደሆኑ ያወቁ፣ ታክሞ ህልማቸው ማሳካት እንደሚችሉ የተረዱ ስንቶች ናቸው? ማሰላሰል ጀመርኩኝ። ሰው አእምሮ ጤነኛ ካልሆነ ሌላው አካል ምን ያህል ጤነኛ ቢሆን ምን ሊሆን፣ ምን ሊበጀው? ጭንቅላት አይካድ ነበር ያለኝ ያ ጓደኛዬ። ህመም አልባው በሽታ ምዕራፍ 6 ከታካሚው ማስታወሻ ላይ የተወሰደ። ትረካው እንግዲህ ይሄንን ይመስል ነበረ። ከምዕራፍ 6 ህመም አልባ በሽታ በሚል ርዕስ የተለያዩ የአእምሮ ህመሞችን የሚዳስስ ጽሁፍ ነው። እንደወደዳችሁት፣ እንደዚህ አለ እንዴ ብላችሁ እንዳስባችሁ ምንም ጥርጥር የለንም። በሌሎች ተመሳሳይ ቪዲዮዎች እንግዲህ ምርጥ ምርጥ መጽሐፎችን መርጠን ርዕሱን እያሳወቅናችሁ ከመሀል ላይ ደግሞ አጓጊ የሆኑ ትረካዎችን እየተረክንላችሁ በተመሳሳይ እንደዚሁ እንጋብዛችኋለን። አብራችሁ ስለቆያችሁ ከልብ አድርገን አመሰገንን። ሰላም ሰንብቱልን።